ውስጤ ክፉ ነሽ እኔ አልላትም፣ ብትወስን እውነቱ አላት፣ ልክ ናት በሷም አልፈርድም። እኔ ግን ምንም አልሰራም፣ ልመለስ እዚያው በርሬ ለፍቅር እሷን
የምትወዳት ልጅ አይደለች? በቃ አሳልፈህ ሰጣት።
የሚወዱትን ሰው አሳልፎ መስጠት ቢመርም እንደሬት ከሷ አትበልጥብኝም። ከአብሮ አደጌ ጋማ አልጣላም በሴት። ምን በወዳት እንኳን እሷን መርሳት ሳስብ ቢረበሽም ሆዴ ልሞሽራት ወሰንኩ። የተመኘዋትን ለሚመኛት ጓዴ። ምናልባት ምናልባት ባይሳካለትም ምኞቱ ቢበላሽ ለሷ አልሆንም ብዬ እድሌን መሞከር አላስብም ጭራሽ።
ለምን?
ለምን እንዳትለኝ ፍላጎቴ ቢቀር በነበረ ቢጣል የኔ መልስ አሜን ነው። ጓደኝነት እኮ ከስሜት ይበልጣል።
የካፑት ናደ ባለማወቅ ስገነባ ፈርሶ።
ምን ሆኖ ነው? ያኔ ስጥላት እያልክ አልነበር? ምን አስነክታ እንደዚህ ሆንኩ?
ያኔ ከዓይኔ አልገባ ብላ ስጠላት እያልኩኝ እንዳሻኝ ስናገር ጥላቻም ሲበዛ ፍቅር እንደሚሆን አልገባኝም ነበር። ስትደብረኝ ብዬ ለሰው ከመናገር ከማውራቴ በፊት ምን አለ ብረዳ ቦታ እንደሚቀይር ጥላቻን በግፊት። ረፋፍዶ ሲገባኝ ምስል አልባ ስሜት ገብቶኝ መሰንበቱ እንዴት ብዬ ላውራት ከሷ ያርቀኝ ጀመር ጠላዋት ያልኩት ቃል ሰው ጆሮ መግባቱ። መውደዴንም ካድኩኝ ወደድኩሽ የሚል ቃል ጠፋኝ መዳረሻው። ይሉኝታ ጎተተኝ ሰው ጠላው ያለ ሰው ይህ ነው መጨረሻው።
የተውሽው ቤቴ ናፍቆች ነሽበት፣ የለመደው ፍቅር ወጉ ሲቀርበት አኮረፈ ሙቅ አልጋዬ ምን ባጽናና።
ምን ልትሰራ መጣ?
ይዤሽ ልጥፋ ከሰመመን ዓለም ወስጄ ላርቅሽ ፍቀጂልኝና ከባልሽ እቅፍ ስር ለአንድ ቀን ልስረቅሽ። ልክ እንደ በፊቱ ፈገግታሽ አባብሎ ከቀልቤ መልሰኝ።
ከዛስ?
ከዛማ በኋላ የፈለገው ይምጣ ባልሽ የሚክሰሰኝ።
አረፈድሽ።
ሸኙኝ ልሂድ በቃ ይዘጋጅልኝ ሻንጣዬ ምን ቀረ።